ሀዊ የምትባይ ቆሻሻ ደነዝ ትክክል ነሽ ብሎ እኮ የሚያዳምጥሽ አይጠፋም። ሞልቷል እንጂ እንዴት ይጠፋል? ነፍ ነው። ይገርማል። በደንብ copy link፣ like፣ share አድርጉ ባካችሁ፣ ይጠቅማችኋል። አዳምጡኝ እሺ፣ follow እያደረጋችሁ። ይገርማል። ለጭንቅላታችሁ በነገራችን ላይ ምግብ ነው የምሰጣችሁ ማለት ነው። ንግግሬ ካዳመጣችሁት። ደነዝ ደነዝ ሀዊ የምትባይ ደነዝ ቆሻሻ። አሁን ልጅቷን ትክክል ናት ስለተባለ ሀቢባን ገንዘብ እሸልማታለሁ ስላለች ነው። ባላችሁ ነው ገንዘባችሁ የሚበላው። ዞሮ ዞሮ ከተጋባችሁ መስጠት አለባችሁ አይደል? ሴት ሆነሽ አሁን አንቺ ይህንን እያልሽ ነው። ደነዝ ነሽ፣ ቆሻሻ ነሽ፣ ብስብስ ነሽ፣ የሞትሽ ነሽ፣ ሬሳ ነሽ። አንቺ በቁርባን ተጋብተው ህይወቷን ሲቀማት ግን ይሄን አክል አልተናገርሽም አይደል? ቃሉ አዎ መፍረስ አልነበረበትም አይደለም? እዌ የኛ ክርስቲያን፣ የኛ ባለ ሁለት መስቀል፣ አንቺ ዝሙተኛ ቆሻሻ ጋደሜት ሴተኛ ሴሰኛ ስለሆንሽ፣ ያለ ወንድ መኖር ስለማትቺ፣ ገንዘብ ስላለሽ በገንዘብሽ ገዝተሽ ባል የሚባለው ነገር መኖር ስላለበት ከጎንሽ ያስቀመጥሽ ሰው ነሽ። I don't care about ቆሻሻ ብስብስ እንደ አንዳንቺ አይነቱ ታዲያ እንዴት ይችል ልጅ ይወክላል ማለት ነው? ልክ ናት፣ ጀግና ናት። ገባሽ? ጀግና ናት፣ ጀግና ናት። አሁንም ሌሎቻችሁንም የልጅቷን ሁኔታ ያናደዳችሁ፣ ልጅቷ ጀግና ናት፣ ወደዳችሁም ጠላችሁ። እናንተ ግን አስክሬን የሆነ ወንድ አግብታችሁ ባል የሚባለው ነገር መኖር ስላለበት፣ አንዳንዶቻችሁ ትዳር የላችሁም ሲባል የተናቃችሁ መስሏችሁ አይ ባለ ትዳር ነኝ ብባል ይሻላል ግድ የለም ይኑር እያላችሁ ሸክም አስገብታችሁ ያስቀመጣችሁ ሁላ የእሷን ሀሳብ ትደግፊያለሽ። ደደብ ሁላ። ይሄንንም ስለሆነ አይደለም ሸክም ባላችሁ እንኳን ከሌላ ጋር ሲጋደም እያያችሁ እያወቃችሁ እንኳን ይኑር ግድ የለም የምትሉ አላችሁ። እናንተም በጎን ትሄዳላችሁ ማለት ነው። ልክስክስ ቆሻሻ። ባል የሚባለው ትዳር የሚባለው ነገር ውስጥ እኮ ፍቅር ከሌለ፣ መተሳሰብ ከሌለ፣ ከአንድ ሁለት ይሻላል፣ የሚያስብልኝ የማስብለት እንደገናም ደግሞ ከጎኔ የሚሆን ተብሎ ነው እንጂ ግድ አይደለም እኮ ባል የሚባለው ነገር ማለት ነው። ግድ አይደለም እኮ። ምን ዲግሪ የያዛችሁ ይመስላችኋል እንዴ? ሸክም በገንዘባችሁ ገዝታችሁ ስላስገባችሁ። እውነት ግን ፍቅር አላችሁ፣ ፍቅር አላችሁ። ግን ፍቅር ይኖራል እንደዚህ አያስጠላም? እየደበራችሁ መኖር ትዳር በቃ እያልሽ እየተብሰለሰልሽ መኖር የሚያስጠላ የሚያስጠላ አይደል? የትኛዋ ልጅ ይርብባታል ለሱ ገንዘብ የምትልከው? ማን ነው እሱ? እራሱ አይችልም እንዴ? ሴት ልጅ ስትቸገር ስታጣ ወገቧ ቁርጥ እስከሚል ድረስ የቀን ስራ ትሰራ የለም እንዴ? እሱ የቀን ስራ አይሰራ ቢያጣ? አንቺም ብሎ አስተማሪ፣ አንቺም ብሎ ባለ ሁለት መስቀል፣ አንቺም ብሎ ለሃይማኖት ተቆርቋሪ ገደል ግቢ። ከልጅቷ ጎን ነበር መሆን የነበረብሽ ማለት ነው። አየሽ፣ አንቺ ግን ደደብ በዛ ውስጥ ያለፍ ስለሆንሽ እንደገና መልሰሽ ለሆን እንደናንተ አይነቱ ሴት ነው የብዙ ሴቶችን ህይወት እየቀማ ያለው ማለት ነው። አሁንማ ሙሉ በሙሉ normal ሆኖ ሴቷ ሁሉ መቻል አለባት፣ ሁሉ ማድረግ አለባት፣ እሱንም ችላ መቀመጥ አለባት ስትል የሆነ ጊዜ ህይወቷን ማለፍ አለባት። አሀ እኔ ነኝ ሁሉ ነገር የቻልኩ፣ እኔ ነኝ ሁሉ ነገር ያደረግኩልህ ስትል ደግሞ የሆነ ሰዓት ላይ ሲሰማት ትደበደባለች። በዛ መሀል ህይወቷ ያልፋል። የብዙ ሴቶች ህይወት እየቀማችሁ ያላችሁት እንደናንተ ቆሻሾች ናቸው። ሴት ልጅ ሁሉም ነገር ችላ ስታገባው ቤት ውስጥ ስታኖረው ይሰማታል። እንደ ሴት እንደ አባወራ መወጣት ያለበትን ነገር ሳይወጣው ሲቀር የምትናገራቸው ነገሮች አሉ። በዛ መሀል ደግሞ እንዴት ናቀችኝ ብሎ ጉልበተኛው በእሷ ላይ ጉልበቱ ይበረታልና በዛ መሀል ብዙ ስቃይ መከራ እያሳለፉ ያሉት ሴቶች በየቤታቸው ቤት ይቁጠራቸው። በእንደናንተ አይነት ዘልዛላ፣ በእንደናንተ አይነት ዘማዊ ቆሻሾች እናንተ ማለት ነው። እናንተ ቆሻሾች መጋደም የለመድሽ ሁላ ሳትጋደሚ መኖር ያለመድሽ እናንተ ቆሻሾች ብስብሶች በገንዘብሽ ባል ገዝተሽ የምታስቀምጪ ብስብስ እንደናንተ አይነቱ እንዴት ሰው ይመጥናል? እንዴት ይችን ጀግና ሴት ትመጥኗታላችሁ? አትመጥኗትም እኮ። ብዙዎቻችሁ ተቀማን፣ ተበላን፣ ባሌ ገንዘብ የበላኝ፣ ወጣሁኝ፣ እንደዚህ ሆንኩኝ እያላችሁ አይደል እንደ ያላችሁት ማለት ነው። ለምን ገንዘባችሁ ለባል ትሰጣላችሁ ትላላችሁ ደግሞ ወጥተው ሲያወሩ። አሁን ደግሞ መልሳ መስጠት ነበረባት። እውይ ይገርማል እኮ ይገርማል። ይሄን ብቻ ሳይሆን በእንደናንተ አይነት ቆሻሻ ዘልዛላ ሴት የብዙ ሴት ህይወት በቃ እኔም ያለ ባል መኖር የለብኝም። አዎ እከሌ አግብቷል፣ እኔም ያለ ባል በቃ መኖር ምን ማድረግ አለብኝ ታዲያ? አዎ እሺ ባል የሚባለው ነገር ከጎኔ መኖር አለበት። አዎ እንደዛ እንደናንተ ሲያደርጉ የብዙ ሰው ህይወት ያልፋል። በዚህ መሀል የብዙ ሴቶች ህይወት ያልፋል። እንደናንተ ዘልዛሎች፣ ቆሻሾች በቃ ይሄ ባል ገዝቶ ማግባት መሆን አለበት ብላችሁ የምታምኑ ደደቦች፣ ደደብ ቆሻሻ መጥቶ ይበላል። ነገ የሚመጣ ለምን ይበላል? እራሷ ትበላበታለች። ግድ አይደለም እኮ ግድ አይደለም። ይሄ እንደናንተ ያለ ወንድ መኖር በቃ ይቻላል። ግዴታ ወንድ የሚባለው እናንተ እኮ ሸርሙጣ ስለሆናችሁ ነው። ከተለያየ ወንድ ጋር መጋደም ስለለመዳችሁ ግዴታ ወንድ የሚባለውን ነገር ከእናንተ አጠገብ መኖር ስላለበት ይሄ የተንጠለጠለውን ነገር ስለምትፈልጉ ቆሻሾ ሸርሙጦች ስለሆናችሁ ነው። እናንተ ምን አገባኝ ምን አገባት? ለምን ገንዘብ ትሰጣለች? በቁርባን ስለተጋባች የኛ ሃይማኖት አክባሪ የኛ ቆሻሻ ደነዝ ጭንቅላት። እኔ በጣም የምታሳዝኑኝ ደግሞ እዚህም ልክ ነሽ እዛም ልክ ነሽ የምትሉ ደነዝ። የብዙ ሴት ህይወት እየተቀማ ያለው በዚህ ምክንያት ነው። በክት የሞታቸው ሬሶች እርብ ፈጣሪ ስም ሬሳ ስንት ሬሳ አለ ግን እንዲሁ በቆሙ የሞተ ስንት አለ ግን። እውይ ድንጋይ ራስ ድንጋይ ራስ ከልጅቷ ጎን ነበር መሆን የነበረብሽ ማለት ነው። ብስብስ የበሰበሽ አዳሜ ውላ ገዝተሽ ባል የምታስቀምጪ ውላ ወጥተሽ የእሷን እንትን ትያለሽ አይደለም። ግን ደግሞ ሌላኛዋ ተቀምታ ለባሏ ስትል ምን ዋጋ ከፍላ ደግሞ ስትመጣ ስታለቅስ ማን ስጭ ያለሽ ብስብስ ሬሶች